በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ። ሰሞኑን ከተከሰቱ አንዳንድ ጉዳዮች በመነሳት ነው ዛሬ ቆይታችንን የምንጀምረው። በቅድሚያ ግን እስቲ ሰሞኑን ከአውደ ውጊያዎች አንጻር ምን ምን መረጃዎች አሉ? ሰሞኑን የተከሰቱት መረጃዎች ካሉ በሱን ጀምር።
አመሰግናለሁ። እንግዲህ ሰሞኑን ያው እንደተለመደው በተለያዩ ቦታዎች አውደ ውጊያዎች እየተደረጉ ነው። በተለይ በከተሞች አካባቢ ካድሬዎችን ስብሰባ በመጥራት ፕሮፓጋንዳ ስራ ለመስራት የሚደረግ ጥረት አለ። በጠላት በኩል እንዲሁ በትላልቅ ከተሞች አድማ ብተናውና ሚሊሻውን በማቆየት ወደ ገጠር ቀጠናዎች ጠላት ኃይል ለማስፋት ከፍተኛ እንቅስቃሴ እያደረገ ያለበት ወቅት ነው የሚገኘው። ሁሉንም እንቅስቃሴዎች በሚገባ እየተመከተና ያሰላው ስትራቴጂንም ሙሉ በሙሉ በሚበታትና በሚያስተጓጉል መንገድ ስራዎች እየተከናወኑ ኦፕሬሽኖች እየተካሄዱ ነው የሚገኙት። በዛሬው ዕለትም እዚህ ጎጃም ውስጥ መሀል ጎጃም አካባቢ ቋሪት ዙሪያ ውጊያ ነበረ። መርጦ ለማርያም ዙሪያም ከከተማ ወጥቶ ወደ ገጠር አካባቢ የተንቀሳቀሰ ኃይል ነበር። እሱ ላይም ውጊያ ተከፍቷል። ባህር ዳርን ጨምሮ በበርካታ ከተሞች በጠላት የመረጃ ሰዎችና የደህንነት ሰዎች ላይ የማያዳግም እርምጃ እየተወሰደ ነው ያለው። ከዚህ በፊት ይደረግ እንደነበረው ተመሳሳይ አውደ ውጊያዎች እየተካሄዱ ነው ያሉት።
አርበኛ አስረስ፣ እንግዲህ በቅርቡ አንድ ክስተት ተካሂዷል በአማራ ክልል። ይህም አገዛዙ የድጋፍ ሰልፍ እንዲካሄድ አድርጓል። ምንም እንኳን በአንዳንዶቹ ድጋፍ ሰልፉ እንዳሰበው እንዳቀደው ባይሆንም በብዙ ቦታዎችም እንደዚሁ ተገልብጦ የፋኖ ድጋፍ ሰልፍ እስኪመስል ድረስ ፋኖ የተወደሰበት ቢሆንም ግን አገዛዙ እየተጠቀመበት ነው። ህዝብ ከኔ ጋር ነው ለሚል በተለይ ለዓለም አቀፉ ማህበረሰብ እናንተን ለማስወገዝ ህዝብ ከእናንተ ጋር እንዳልሆነ ለማሳየት ይህንን እንደ መልካም አጋጣሚ እየተጠቀመው ይገኛል። ቀላል የሚባል ፕሮፓጋንዳ አይደለም እየሰራ ያለው፣ በጣም ከፍተኛ የሆነ ትኩረት የተሰጠበት ነው። ከዚህ አንጻር እናንተም በወቅቱ ማስጠንቀቂያ መግለጫ አውጥታችሁ ነበረ። እንደው ይህንን ነገር እንዴት ታዩታላችሁ? አጠቃላይ የሰልፉ ውጤት ለአገዛዙ አዎንታዊ የሚባል ውጤት አስገኝቶለታል? በአጠቃላይ እንዴት ገመገማችሁት የሰልፉን ሁኔታ?
አገዛዙ እንግዲህ ላለፉት 5-6 ዓመታት እንደታየው ካፈርኩ አይመልሰኝ በሚል አስተሳሰብ ምክንያት የጀመረውን ነገር ወይ ደግሞ አስቀድሞ ይህንን ሰልፍ ሲያካሂድ ሊፈጽም የነበረውን ነገር አስቀድሞ ባሰበው መንገድ communicate ለማድረግ ከፍተኛ ጥረት አድርጓል። እንግዲህ የዓለም አቀፉ ማህበረሰብ ዓይን አለው፣ ጆሮ አለው። በተለይም ደግሞ እያንዳንዱን እንቅስቃሴ በዲፕሎማሲ በ intelligence analysis የሚሰራና የሚወሰን እንደመሆኑ መጠን እየተካሄደ ያለው ሰልፍ ለዛውም በማስገደድም ጭምር ተከናውኖ የስርዓቱ የድጋፍ ሰልፍ እንዳልሆነ ይልቁንም ደግሞ ስርዓቱ አገዛዙ ፈጽሞ የተዋረደበት ተቃውሞም የተነሳበት እንደሆነ በዚህ አስገዳጅ ሁኔታ ውስጥ ደሞዝ ጭምር በመከልከል በየበሩ ጭምር በየቤቱ ጭምር ቤት በማንኳኳት ግለሰቦች ለሰልፍ እንዲወጡ በማድረግ ያደረገው ከፍተኛ ጥረት የነበረው ለዓለም አቀፉ ማህበረሰብም ሆነ ለኢትዮጵያውያን የአማራ ሕዝብ እንደሚደግፈው አገዛዙ ደግሞ የሰላም ኃይል እንደሆነ ራሱን ፖለቲካ ገበያው ላይ በዛ መንገድ ለመሸጥ አስቦ ነበር ያንን እንቅስቃሴ ያደረገው። ነገር ግን ያ የተሳካ እንዳልሆነ ያው የተረጋገጠና በጊዜውም ለሕዝብ ይፋዊ መግለጫ የሰጠንበት ሁኔታ ነው የነበረው። የተለወጠ ነገር የለም። አንዳችም አይነት ዓላማውን ሊያሳካ አልቻለም አገዛዙ በዛ ሰልፍ ይልቁንም የበለጠ የተዋረደበት እና የፋኖ ተጋድሎ ምን ያክል ህዝባዊ መሰረት እንዳለው የአማራ ህዝብ ለነጻነቱ ለህልውናው ምን ያህል ቀናኢ እንደሆነ ዋጋም ለመክፈል ዝግጁ እንደሆነ በበርካታ ከተሞች በደንብ የተንጸባረቀበት ጊዜ ነው የዛ የሰልፍ ተብሎ የነበረው እንቅስቃሴ የሚያሳየው። ከዛ ባሻገር ደምስሻቸዋለሁ፣ አጥፍቻቸዋለሁ፣ እየለቃቀምኩ ነው የተባለው የፋኖ ኃይል ከተሞች ጭምር በመግባት አስገራሚ ኦፕሬሽን ያከናወኑበት ሂደት ነው የነበረው ያ ሰላማዊ ሰልፍ እንቅስቃሴ የተባለበት ሰሞን። ስለዚህ በጥቅሉ ለዓለም አቀፉ ማህበረሰብ የሚሸጥም አጀንዳም አላገኘበትም፣ ያሰበውንም ግብና ዓላማም አላሳካበትም፣ የተለየ ውጤትም አላመጣበትም። አሁንም በእጁ ላይ ባሉት የሚዲያ መንገዶች አሁንም ራሱንም ህዝቡንም በሚያታልል መንገድ እነኛን ነገሮች ሊሰራ ይችላል። ከዚህ በፊት እንደሚያደርገው ራሱ የአገዛዙ ወራሪ ሰራዊት ያወደማቸውን ተቋማትና ትምህርት ቤቶች የፋኖ ኃይሎች አወደሙት በሚል ዶክመንተሪ ሲሰራ እንደነበረው፣ የሐሰት ዜና ሲያሰራጭ እንደነበረው የተለመደውን የማታለልና የማጭበርበር የፕሮፓጋንዳ ተግባሩን ለዓለም አቀፉ ማህበረሰብም ጭምር ለማሳየት ጥረት ማድረጉን የሚያመላክት ካልሆነ በስተቀር ሌላ ውጤት የለውም። በእርግጥ አሁን ባለው ነባራዊ ሁኔታ ዓለም አቀፉ ማህበረሰብ ከፍተኛ ጫና እያሳደረበት እንደሆነ ይታወቃል አገዛዙ ላይ። በአጠቃላይ አማራ ክልል በሚባለው ቀጠና ብቻ ሳይሆን የኢትዮጵያ መጻኢ ሁኔታ የሚያሳስበው የዓለም አቀፉ ማህበረሰብ ይህ ስርዓት የሽብር ስርዓት መሆኑን የነውጥ ስርዓት መሆኑን ላለፉት 5-6 ዓመታት አገዛዙ ህዝቡን እረፍት አልባ በሆነ የጦርነት ዑደት ውስጥ ያቆየው መሆኑ ከፍተኛ ግንዛቤ የተወሰደበትና ጫናም እያደረበት ያለ በመሆኑ ያንን እቀለብሳለሁ በሚል ስሜት ለዓለም አቀፉ ማህበረሰብ በዛ መንገድ communicate አድርጎት ሊሆን ይችላል። ነገር ግን መሬት ላይ ያለው ተጨባጭ ሁኔታ የሚያሳየው ያንን አይደለም። በጣም ከፍተኛ በጀት በጅቶ፣ ከፍተኛ ሰራዊት mobilize አድርጎ፣ ለሳምንታት ምክር አድርጎ፣ ሰነድ አዘጋጅቶ አቀናብሮት የነበረው የሰልፍ ድራማ ሙሉ በሙሉ ከሽፏል።
አርበኛ አስረስ፣ ከዚሁ ጋር ተያይዘው አገዛዙ እንደ አንድ ስትራቴጂ እየተጠቀመ ያለው በፊት እንዲሁ ያዝ ለቀቅ ሲያደርገው የነበረው የዚህ የሚሊሻ ሰራዊትን በማደራጀት በመከላከያ ምትክ ከእናንተ ጋር ውጊያ እንዲገጥሙ ማድረግ ነው። ከዚህ በፊት ሞክሮታል። አሁንም በመንገድ መሪነትና በተወሰነ ደረጃ ሚሊሻዎችን እየተጠቀመ ቆይቷል። አሁን በምንሰማው መልኩ ግን ከፍተኛ የሆነ የሰራዊት ቁጥር ነው፣ በተለይ የሚሊሻ ሰራዊት ቁጥር ነው እያደራጀ ያለው። ይህንን እንዴት ታዩታላችሁ? እውነት ሚሊሻዎቹ ወደ አገዛዙ ገብተው ከእናንተ ጋር ይዋጋሉ ወይስ የተለየ ዓላማ ተልዕኮ ይኖራቸዋል? በዚህ ደረጃ እናንተን ለማሸነፍ አገዛዙ የሄደበት ሁኔታ እንዴት ነው የምትገመግሙት? በአጠቃላይ ስለ ሚሊሻዎች ስልጠና ምንድን ነው ያላችሁ የእናንተ መረጃና ግምገማ?
ለሚቀጥሉት 3 ወራት አገዛዙ ባህር ዳር ላይ በጀነራል አበባው መሪነት የተዋቀረ አዲስ፣ ከዚህ በፊት ኮማንድ ፖስት ይባል የነበረው አደረጃጀት ስያሜው ጭምር ተቀይሮ council በሚል ስያሜ አዲስ አደረጃጀት ፈጥሯል። ለቀጣዮቹ 3 ወራት የሚተገበር ይኸው ምንድን ነው? የብልጽግና ሰዎችን፣ የመከላከያ ከፍተኛ አመራሮችን በዞንም በክልልም ደረጃ ያዋቀረ አዲስ መዋቅር ፈጥሯል። እነኚህ መዋቅሮች አንደኛ እንደ ተልዕኮ የወሰዱት ከተሞች ላይ የአድማ ብተና እና የሚሊሻ ኃይልን በማከማቸት እና በማደራጀት በዛ መንገድ የክልሉ የጸጥታ መዋቅር እንደገና እንዲተከል፣ እንግዲህ ከፈራረሰ 1 ዓመት ከ7 ወር ሆኖታል የብአዴን የጸጥታ መዋቅር። ያን መዋቅር መልሶ ለመትከል በጣም በግብግብ እና ዘመቻ በሚመስል መንገድ እንቅስቃሴ እያደረገ ነው አገዛዙ። ሁለት ዓላማ ያለው ነው። አንደኛው የፕሮፓጋንዳ የበላይነትና ብልጫ እንዳለው ለማሳየት በበርካታ ቦታዎች ቲሸርት በማልበስ፣ የፋኖ ዩኒፎርሞችን በማልበስ ሚሊሻዎችን አስመረቅኩ እያለ እያደራጀ ለሚዲያ ፍጆታ እየዋለ ነው። እግረ መንገዱን ደግሞ ከተሳካለት የአማራን ሕዝብ እርስ በርሱ በማጫረስ ራሱ የሰፈሩ ሚሊሻ ከሰፈሩ ፋኖ ጋር ተዋግቶ እንዲተላለቅ እና በዛ ሂደት ውስጥ ደግሞ የአብይ አህመድ ወንበር ጸንቶ እንዲቆይ በሚል እሳቤ ላይ የተመሰረተ መንገድ ነው ለመከተል ጥረት እያደረጉት ያሉት። ከዚህ በፊት እንደተናገርኩት በተደራጀ ሁኔታ professional በሆነ መንገድ በ mechanized ጦር በተለያዩ መኮንኖች የሚመራ ሰራዊት ያላንበረከከው የፋኖ ኃይል ሰፈር ውስጥ የሚሰለጥን ሚሊሻ፣ የሚሊሻ ስብስብ ሊያንበረክከው አይችልም። ትግሉንም ሊያኮላሸው አይችልም። ይሄ ብቻ አይደለም። እኛ በተደራጀ መንገድ በመዋቅራችን በተሰራ በጣም ውጤታማ በሆነ ስራ ምክንያት በበርካታ ቀጠናዎች የሰለጠነ፣ በሚሊሻ ስም በሰላም አስከባሪ ስም የሰለጠኑ ወጣቶች በገፍ የፋኖ ኃይሎችን በያሉበት ቀጠና እየተቀላቀሉ ነው ያሉት። ይሄ አገዛዙ ሰዎች ላይ፣ አገዛዙ ወታደራዊ መኮንኖች ላይ ተመልሶ ከፍተኛ ሽብር ፈጥሯል። ግማሾቹን በነገራችን ላይ መሳይ ማሰር ጀምረዋል። አሰልጥነው አስመርቀው መሳሪያ ሰጠው ስምሪት ከሰጧቸው መካከል የተወሰኑትን ወደ ማሰር እንቅስቃሴ ውስጥ ገብተዋል። ከዚህ በፊት የትጥቅ ፍላጎት የነበራቸው፣ የመዋጋት ፍላጎት፣ እልህ ወኔ የነበራቸው፣ የአማራ ሕዝብ ህልውና የሚያሳስባቸው ጥቂት የማይባሉ ወጣቶችም ይህንን አገዛዙ ያመጣውን አዲስ የሚሊሻ ስልጠና እንደ መልካም አጋጣሚ በመጠቀም ትጥቅ ለማግኘት ጥረት እያደረጉ ያሉበት ሁኔታ ነው ያለው። ያም በተወሰነ ደረጃ ውጤት እያመጣ ነው። ወደፊትም ይቀጥላል። በዋናነት ይዘነው የተነሳ ነው ዓላማ የአማራን ሕዝብ ህልውና ማስጠበቅ፣ የአማራን ሕዝብ ነጻነት ማስከበር እስከሆነ ድረስ፣ መሰረታዊ ዓላማውን ያልሳተ ተጋድሎ እስካለ ድረስ ይህንን ህዝብ በማንቃት በማደራጀት የኛ ኃይል ማድረግ፣ ይልቁንም የበለጠ እኛ militarize እንድንሆንና ኃይል እንድንፈጥር ሁኔታዎችን ማመቻቸትና ሁኔታውን ወደ መልካም አጋጣሚ መቀየር የምንችልበት እድል አለ። ያንን ታሳቢ ያደረገ ስራ እየሰራን ነው። ከዚህ በፊትም እንደሚታወቀው አብዛኛው በውጊያ አሰላለፍ ውስጥ ሆኖ የጠላትን ኃይል በሚገባ እያንኮታኮተ ያለው ኃይላችን በአንድ ወቅት የመከላከያ አባል የነበረ፣ በአንድ ወቅት የልዩ ኃይል አባል የነበረ፣ በአንድ ወቅት የአድማ ብተና አባል የነበረ፣ የሚሊሻ አባል የነበረ ነው። ከፍተኛ ቁጥር ያለው የሰራዊታችን አካል ከዚህ በፊት አገዛዙን ሲያገለግል የነበረ፣ ነገር ግን እውነታውን ሲረዳ፣ የፖለቲካ ስሁት የሆነውን የፖለቲካ ጠላትን ዓላማ በተገነዘበ ጊዜ ወገኑን ነፃ ለማውጣት እኛን join አድርጎ ጠላትን እየተዋጋ ያለ ኃይል አለ። አሁንም ተመልሶ ያ አዙሪት ነው የሚመጣው፣ ያ ውጤት ነው የሚመጣው። ፈጽሞ ስጋት የለንም በእኛ በኩል። በዚህ ምናልባት ማህበረሰቡ በደንብ መረዳት ያለበት ሚዲያ ላይ በሚታየው ልክ አይደለም እየተሰጠ ያለው ስልጠናም፣ በዛ ልክም mobilize እየተደረገ አይደለም። እንደተነሳው አንዱ ተሸነፍኩበት ነው የሚያስበው አገዛዙ ፕሮፓጋንዳ ስለሆነ ፕሮፓጋንዳ ድምቀትም ለማግኘት የተጠቀመው ዘዴ ነው። ያም ሆነ ይህ ግን ይህንን የማሰልጠንም እድል mobilize የማድረግም እድል እንዳያገኝ ማድረግ አንደኛው የትግሉ አካል ስለሆነ እሱን ከመስራት ጎን ለጎን ግን በዚህ ልክ የሚያደራጀውን ኃይል የወገን ኃይል ለማድረግ በደንብ በተደራጀ መንገድ ስራዎች እየተሰሩበት ነው። ውጤትም እየተገኘበት ነው። የጦርነቱንም ገጽታ አጠቃላይ የትግሉንም ሁኔታ በእኛ በኩል የሚለውጠው ነገር የለም። ይልቁንም opportunity ውን ወደ መልካም በመቀየር የበለጠ ኃይል የምናዳብርበትና የአገዛዙን እድሜ የምናሳጥርበት እድልም ሊፈጥር እንደሚችል ነው።
እንግዲህ አርበኛ አስረስ ማረ ዳምጤ፣ ያው በአገዛዙ ውስጥ ያሉ በተለያየ ኃላፊነት ሲሰሩ የነበሩ የመከላከያ ሰራዊት አባላት እጃቸውን በመስጠት ፋኖን እየተቀላቀሉ ያሉበት ሁኔታ ነው ያለው። ከዚህ በፊት እንደዚሁ የፈንጂ አምካኝ ጽሕፈት ቤት ኃላፊ እንደዚሁ ከጎንደር ፋኖ ጋር ተቀላቅለዋል። በሌላ በኩል የማረሚያ ቤቶች አስተዳደር እንደዚሁ አንድ ከፍተኛ አመራርም እንደዚሁ የአማራ ፋኖን በጎጃም መቀላቀላቸውን ሰምተናል። አሁን ሻለቃ ሙላት ሲሳይና ሻምበል ጌትነት ንጉሴ እንደዚሁ በከፍተኛ ደረጃ በማሰልጠን የሚታወቁ ስመጥር አሰልጣኞች ናቸው። እነዚህም በቀጥታ ፋኖን መቀላቀላቸው እየተሰማ ነው። ይሄ ከፍተኛ የሆነ ለውጥ ነው የሚታየው። መከላከያው በዚህ መጠን እየፈረሰ እንደመጣም የሚያሳይ ነው። እንደው እዚህ ላይ በምን መልኩ ነው እናንተ ጥሪ የምታደርጉላችሁ? በተለይ እንዲህ አይነቱ ነገር በጣም የሚበረታታ በየቦታው፣ ምክንያቱም ሰራዊቱ በአሁን ሰዓት መዋጋት አይፈልግም፣ ፈርሷል ማለት ይቻላል። በተለይ በእናንተ በኩል የሚኖር ጥሪ ካለ፣ ነገሮች ከተመቻቹ ጊዜና አጋጣሚ የሚጠብቅ ነውና ምን እንደው ጥሪ ታደርጋላችሁ በዚህ አጋጣሚ?
በነገራችን ላይ አሁን መጨረሻ ላይ ስማቸውን የጠራቸው የአማራ ፋኖ በጎጃምን የተቀላቀሉት ከፍተኛ መኮንኖች certified የሆኑ አሰልጣኞች፣ በጣም ረጅም ልምድ ያላቸው፣ በዛሬ በኢትዮጵያ መከላከያ ሰራዊት በሚባለው ውስጥም በፋኖ ኃይሎች ውስጥም በከፍተኛ የአዋጊነትና የመኮንንነት ደረጃ ያሉ ግለሰቦችን በትልልቅ የኢትዮጵያ ወታደራዊ አካዳሚዎች ያሰለጠኑ ብቁ ወታደራዊ አመራሮችና ስትራቴጂስቶች ናቸው። ከነሱ ትልቅ ነገር እንጠብቃለን። በርካታ ኮሎኔሎች፣ ጀነራሎችን ጨምሮ በሻለቃ ደረጃ በሻምበል ደረጃ ያሉ የአብይ አህመድ አውዳሚ ዓላማ፣ አውዳሚ ጦርነት በሚገባ ጠንቅቀው የተረዱ፣ ይህንን ህዝብ ማጥፋት ተልኳቸው እንዳልሆነ ያወቁ ከፍተኛ መኮንኖች እቃቸውን የሸከፉ ሊቀላቀሉን የተዘጋጁ እንዳሉ እናውቃለን። በእኛ በኩል በራችን ክፍት ነው። በራችን ለእናንተ ምቹ ሁኔታ አለ። የትግል ፍላጎት ያላቸው፣ የተንቀለቀለ የመታገል ወኔ ያላቸው ወጣቶች እጃችን ላይ ያሉ የእናንተን leadership ይፈልጋሉ። ወታደራዊ እውቀታችሁን፣ ጥበባችሁን ለተቀደሰ ዓላማ የምታውሉበት ምቹ ሁኔታ እንፈጥራለን። ስለዚህ በየትኛውም የፋኖ አደረጃጀት ውስጥ join እያደረጋችሁ የአማራን ህዝብ ነጻነትና በአጠቃላይ የኢትዮጵያን ዘላቂ ሰላም ለማረጋገጥ የሚያበቃ ተጋድሎ እንድታደርጉና ያው ታሪካችሁን በደማቅ ቀለም ላይ እንድትጽፉ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። በመከላከያ ሰራዊት ውስጥ የምትገኙ በብሔር አማራ የሆናችሁም ወይም ደግሞ የአማራን ተጋድሎ የምትደግፉ የሌሎች ብሔር ተወላጅ የሆናችሁም መኮንኖች እናንተን ለመቀበል በራችን ክፍት መሆኑን በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። ከዚህ በፊትም ተናግረነዋል። አሁንም እንደዚህ formal በሆነ መንገድም በተለያየ በሚኖረን የ communication መንገድም ጥሪዎችን ማቅረባችንን እንቀጥላለን። በጣም በስስትና በፍቅር ነው የምንቀበላቸው የምናስተናግዳቸው።
አርበኛ አስረስ፣ እንግዲህ ዛሬ አንድ መረጃ በእናንተ በኩል ይፋ ተደርጓል። ባለፈው መስከረም መጨረሻ ላይ የተማረኩት የስድስተኛው እዝ 75ኛ ክፍለ ጦር ምክትል አዛዥ ኮሎኔል ያሬድ ኪሮስ እንግዲህ ከነበሩበት ቦታ መጥፋታቸውን አረጋግጣችሁ መረጃውን ለሕዝብ ይፋ አድርጋችኋል። እስቲ ምንድን ነው የተፈጠረው? ምክንያቱም የተለያዩ አስተያየቶች ሲሰጡ እያየው ነው። ምናልባት የተፈጠረውን ነገር በግልጽ ለህብረተሰቡ ማሳወቅ ይጠበቅባችኋልና እስቲ ያለው ነገር ምንድን ነው?
ልክ ነው መሳይ። እንግዲህ የትግል የህዝብ ትግል ነው። የነጻነት ተጋድሎ ነው። የአማራ ህዝብ የህልውና ተጋድሎ እንደመሆኑ መጠን ህዝቡም ሆነ ሰራዊቱ የሚፈጠረውን እያንዳንዱን ነገር የማወቅ መብት እንዳለው በሚገባ እንረዳለን፣ እናውቃለን። ያንንም ጭምር ኃላፊነት ወስደን ነው ጉዳዩን ወደ ሚዲያ የምናመጣው። መስከረም 29 ቀን 2017 ዓ.ም በነበረው በመቶ ተራሮች ዘመቻ በነበረው አውደ ውጊያ የ75ኛ ክፍለ ጦር ስድስተኛ እዝ ማለት ነው ምክትል አዛዥ የነበረው ኮሎኔል ያሬድ የሚባል የጠላት ከፍተኛ መኮንን ተማርኮ ነበር። በሶስተኛ ክፍለ ጦር ጊዮን ብርጌድ ነው የተማረከው። አብረውት የነበሩ በርካታ ምርኮኞቹን ከዚህ በፊት በሚዲያም ታይተዋል። ዓለም አቀፍ ሽፋን ባላቸው የሚዲያ መንገዶችም ጭምር የምርኮኞቹ ሁኔታ ተዘግቧል። እንግዲህ የጦርነት ሕግ በሚፈቅደው መሰረት የሰዎች የምርኮኞች አያያዝ በሚፈቅደው ስታንዳርድ መሰረት ጥበቃ ስናደርግ ከቆየን በኋላ በተደጋጋሚ የድሮን ጥቃት ሲደረግ አንድ ቀን ብቻ በደረሰ የድሮን ጥቃት 12 ያክል የጠላት ወገን የነበሩ ወይም በእጃችን የነበሩ ምርኮኞች በድሮን ተጨፍጭፈዋል። ከዛ የድሮን ጭፍጨፋ በተአምር በአጋጣሚ የተረፈ ነው ይሄ ግለሰብ። ከዚህ በኋላ ብዙ ቦታዎች ላይ ስናንቀሳቅስ ነው የቆየ ነው ጥበቃም ለማድረግ እነኚህን ምርኮኞች በእንክብካቤ ለማቆየት ቀለባቸውን፣ አልባሳታቸውና መጠለያቸውን ለመሸፈን ከፍተኛ ወጪም ስናወጣ ነው የቆየ ነው። ዓለም አቀፉ ማህበረሰብ ቀይ መስቀልን ጨምሮ በይፋም ጭምር በደብዳቤም ጭምር ጥሪ አቅርበን አንዳችም ተጨባጭ ምላሽ አላገኘንም ነበረ። በዚህ ሂደት ውስጥ እያለን ነው እንግዲህ ከጥበቃ ላይ ያለ የጠፋው ይሄ የተባለው ግለሰብ ኮሎኔል ማለት ነው። በአጠቃላይ የተፈጠረው ነገር ይሄ ነው። ድርጅቱ በመዋቅራዊ በሆነ ወይም በድርጅቱ ተዋረዳዊ ሰንሰለት መሰረት የተሰጠ ግለሰቡን የመልቀቅ አንዳችም አይነት ውሳኔ በሌለበት ሁኔታ ጥበቃ ላይ ከነበሩ ልጆች ጋር ባለ ችግርና እንዝላልነት ወይም ደግሞ ሆን ተብሎ በተሰራ ስራ ጠፍቷል። ያንን ነገር የምርመራ ቡድን አቋቁሞ ድርጅቱ ምርመራ እያጣራ ነው የሚገኘው። ይህንን ውይይት እስከምናደርግበት እስካሁኑ ሰዓት ድረስ 12 ያክል በጉዳዩ የተጠረጠሩ ግለሰቦች በአመራርነት ደረጃ ያሉም በአባልነት ደረጃ ያሉም በቁጥጥር ስር ውለው ምርመራው እንደቀጠለ ነው የሚገኘው። በአጠቃላይ የነበረው ሁኔታ ይህንን ነው የሚመስለው። በጥቅሉ ግን ህዝቡ ግንዛቤ ውስጥ ማስገባት ያለበት ይህ ግለሰብ እርግጥ ነው የአንድ ክፍለ ጦር ምክትል አዛዥ የነበረ፣ ለበርካታ ጊዜ ማህበረሰቡን እየበደለ የጠላትን አደገኛ ተልዕኮ ተቀብሎ ህዝብ ሊጨፈጭፍ የመጣ ግለሰብ ነው። ምርኮኛ ከሆነ በኋላ፣ እጅ ከሰጠ በኋላ፣ ከነሰራዊቱ ከማረክ ነው በኋላ ግን እንደ አንድ ግለሰብ፣ እንደ አንድ ተራ ምርኮኛ ታይቶ በዛ አያያዝ ውስጥ ነው የነበረው። በአጠቃላይ በትግሉ እንቅስቃሴ ላይም በሌላ ነገርም ላይ ሊፈጥረው የሚችለው ነገር ከዛ አንጻር ነው መታየት ያለበት። Neutralize የተደረገ፣ ምንም አይነት role ወታደራዊ ሚና ሊኖረው በማይችልበት ሁኔታ ውስጥ ተይዞ በቆየበት ሁኔታ እጁ ላይ የነበረውን ማንኛውንም መረጃ ተቀብለን እንደ አንድ ተራ ግለሰብ ተይዞ የቆየ ነው የነበረው። ማህበረሰቡም ታጋዩም ሰራዊቱም በዚህ ላይ ምንም ጥርጣሬ ሊኖረው አይገባም። አመራሩ መካከል ተመሳሳይና አንድ አይነት አቋም ነው ያለው። Procedurally ታስቦበት ተወስኖ በሚመለከተው አካል ይሁንታ ተሰጥቶ ባለመለቀቁ ወይም ደግሞ ያ ውሳኔ ባለመደረጉ ከባድ የሆነ ጥፋት እንደሆነ እንረዳለን። ለዛ ጥፋት ደግሞ በጉዳዩ ላይ የተሳተፉ ግለሰቦችንም አመራሮችንም ሰራዊት አባላቱንም ሆነ ሌላ ሲቪል ሰዎችን ጠይቀን የምንወስደውንም እርምጃ ጭምር ለህዝብ ይፋ እናደርጋለን። የነበረው ነገር ይሄ ነው የሚመስለው።
ምናልባት አርበኛ አስረስ፣ ይሄ የእዝ ሰንሰለትን ባለመጠበቅ፣ ከላይ የሚወጣ መመሪያ ባለመጠበቅ የሚመጣ አንዳንድ ጊዜ የሚፈጠር ክስተት ይኖር ይሆናል። ምናልባት እንዝላልነት ሊባል ይችላል ወይስ ደግሞ የሰንሰለቱ መላላት ጀምሯል ወይም ደግሞ በሌላም ነገር ሊገለጽ የሚችል ከጥቅም ጋር በተገናኘ ጠባቂዎቹን በጥቅም አታሎ ሊሆን ይችላል። ይሄም በምርመራ የሚረጋገጥ ነው። ግን በአጠቃላይ እንዲህ አይነቱ ክስተት አጠቃላይ የእናንተን ውስጣዊ አንድነት በተመለከተ የሚፈጥረው ተጽዕኖ አለ ወይም ደግሞ እንደ ጭስ ልንመለከተው እንችላለን፣ ትልቅ አደጋ አለ ብለን ይህን እንደ አንድ የጭስ ምልክት ልናየው እንችል ይሆን?
ጥሩ ጥያቄ ነው ያነሳው። እንግዲህ ከዚህ ጋር ተያይዞ የሚነሱ አንዳንድ ነገሮችም social media ም በምንም መንገድ እሰማለሁኝ። በነገራችን ላይ በአመራሩ መካከል አንዳችም አይነት ክፍተት የለም። ከዚህ በፊት እንደነበረው የአማራ ፋኖ በጎጃም ከፍተኛ አመራር፣ መካከለኛ አመራር እና በታችኛው በብርጌድና በሻለቃ ደረጃ ያለው አመራር ስራውን በታቀደና በተሳለጠ ሁኔታ በጥሩ መዋቅራዊ ግንኙነት ስራውን እንደቀጠለ ነው ያለው፣ እየሰራ ነው ያለው። በእያንዳንዱ እለት ከፍተኛ አመራሩ መካከል መልካም የሚባል ግንኙነት ነው ያለው። እሱ ላይ ምንም አይነት ጥርጣሬ አያስፈልግም። የነበረም ነገር እንዳለ ነው። የተቀየረም የተለወጠም ነገር የለም። በአንድነት በጥሩ ቡድናዊ መንፈስ እና አንድነት ስራዎች እየተሰሩ ነው ያሉት። የዚህ የግለሰቡ ጉዳይ እንግዲህ እንደ ድርጅት ነው ያሁን ነገሮችን ለማብራራት የሞከርኩት። ወደ ግለሰብ ደረጃ ከመጣን በዛ ጉዳይ ላይ ጥበቃ ላይ የተመደቡ ልጆች አሉ። የምርኮኞችን ጉዳይ የሚከታተሉ አመራሮች አሉ። በእነሱ ዝርዝር ጉዳይ ላይ ወደፊት ምርመራው ሲጠናቀቅ በይፋ የምንሄድበት ነው። እንደ ድርጅት ግን የተፈጠረው ነገር ያዘንበት፣ ሰራዊታችንን በተለይ ይህንን ተጋድሎ አድርገው ይህንን ምርኮኛ የማረኩ ጀግና ሰራዊቶቻችንንም ጭምር ይቅርታ የምንልበት፣ በይፋም በስራ የምንክስበት ሁኔታ እንደሆነ በድጋሚ ማረጋገጥ እፈልጋለሁ። እንደ ድርጅት ይህ ስህተት መፈጠር የለበትም። ምክንያቱም የድርጅቱ ከፍተኛ አመራር እስከ ታችኛው መዋቅር ድረስ እንደነኛ አይነት ጉዳዮችን በልዩና በጥብቅ ሁኔታ ክትትልና ቁጥጥር ማድረግ እንዳለበት እንረዳለን። ትልቅ ትምህርት የወሰድንበት ነው። እንደው ጉዳዩንም በዚህ ልክ ማብራራት ያስፈልገው መራራ ቢሆንም እውነቱን መናገር፣ እውነቱን መድፈር አስፈላጊ ስለሆነ፣ ለሀቅ የወጣንለትን ማህበረሰብ በሞት መካከል በሞት መንጋጋ መካከል እያለፍን የምናታግለውን ሰራዊት መዋሸት ሕሊናችንም ሞራላችንም ስለማይፈቅድ የተፈጠረውን ክስተት ግልጽ ማድረግ ስላለብን ነው ግልጽ የምናደርገው። በግለሰብ ደረጃ የተፈጠሩትን ነገሮች አንተ እንዳልከው በይፋ ወደፊት ከምርመራው በኋላ የምናረጋግጥ ነው የሚሆነው። እንደ ድርጅት ግን ይሄ ነገር መፈጠር አልነበረበትም። እንደ አማራ ፋኖ በጎጃም ይህ ክስተት ትልቅ ትምህርት የወሰድንበት፣ መፈጠርም ያልነበረበት፣ ለሰራዊታችንም ከፍተኛ አመራሩንም ጭምር ወክዬ ይቅርታም የምንጠይቅበትና በስራ የምንክስበት ሁኔታ እንደሆነ በድጋሚ ያረጋግጣለሁ። በመካከላችን አንዳችም አይነት ክፍተት የለም። ስራዎችን በተለመደው መንገድ እየሰራን ነው። እኛ መካከል ብቻ ሳይሆን በሌላ ቀጠና ካሉ የፋኖ አደረጃጀቶች ጋርም በየዕለቱ እየተገናኘን ስራዎችን የምናቅድበት፣ ስለምንፈጥረው ድርጅትም የምንወያይበት፣ ኦፕሬሽኖችን፣ መረጃዎችን የምንለዋወጥበት ነባራዊ ሁኔታ ባለበት ነው የቀጠለው። እንግዲህ ያው እንደሚታወቀው ጠላትም በተለያየ መንገድ፣ አንዳንድ ደግሞ የትግሉ ደጋፊዎች ባልተረዱት መንገድ ብዙ ነገር የተለያየ perception ሊይዙ ይችላሉ። አንዳንድ incident ኦችንም ከእንደነኛ አይነት ነገሮች ጋር የማገናኘት ሊኖር ይችላል። ነገር ግን ፈጽሞ እንደዚህ አይነት ችግር እንደሌለ ለአድማጮች ማረጋገጥ እፈልጋለሁ።
አርበኛ አስረስ እንደው ከዚህ ከአንድነቱ ጋር በተያያዘ እንግዲህ አንዳንዶች እንደ መሰናክል የሚቆጥሯቸው መዋቅሮች አሉ። ምናልባት እናንተም ከዚህ አንጻር ስማችሁ ሲጠቀስ ያየሁበት አጋጣሚም አለ። አንድነቱን በተመለከተ አጠቃላይ የፋኖ አንድነት በጎጃም አንድነቱ ተረጋግጦ የአማራ ፋኖ በጎጃም የዚህ ሰንሰለቱን በጠበቀ ሁኔታ መዋቅራዊ አንድነቱን ይዞ እስካሁን ቆይቷል። ብዙ ድሎችም የተገኙት እንዲህ አይነት መዋቅር ጎጃም ላይ በመተከሉ ነው። መሰል መዋቅሮችን በየቦታው እየተንቀሳቀሱ ነው ያሉት። ከዛ አንጻር ግን ምን ያህል ርቀት ሄዳችኋል እናንተ? ምክንያቱም ህብረተሰቡ በጣም በጣም በጥድፊያ እየፈለገው ነው። ይሄ በፍጥነት መምጣት ያለበት አንድነት ነው። አገዛዙ 11ኛው ሰዓት ላይ ነው የሚገኘው። ነገ ከነገ ወዲያ ድንገት ሸብረክ እንኳን ቢል ኢትዮጵያን የሚረከብ ኃይል በሌለበት ሁኔታ እናንተ ብዙ ርቀት ለአንድነቱን ለማምጣት እየሄዳችሁበት ያለው ርቀት በጣም እየተጓተተ ነው። ከዚህ አንጻር ምን ያህል በእናንተ በኩል ቀና ትብብርና ቀና ፍላጎት አለ? ሰሞኑን ያየነው ነገር አለ። በጎጃምና በጎንደር በእናንተና በጎንደር መሀል በተፈጠረ አንድነት ሰራዊት የኮማንዶ ስልጠና ተካሂዶ በአገዛዙ መንደር ትልቅ ሽብር ነው የተፈጠረው። መቼም እንዲህ አይነት ወታደራዊ ትብብር ፖለቲካዊ አንድነቱ መጥቶ ከሌሎቹም ጋር ተዋህዳችሁ የአማራን ህዝብ በኋላም የኢትዮጵያን ህዝብ ነፃ የምታወጡበት ጊዜ እንዲቀርብ ነው የሚፈለገውና ከዚህ አንጻር እንደው በእናንተ በኩል ያለው አቋም ምንድን ነው? በአሉታዊ መልኩም እየተነሳችሁ ስላለ ነው።
አመሰግናለሁ። እንግዲህ እኛ የአማራ ፋኖ በጎጃምን የምንመራ አመራሮች ከዚህ በፊትም የአማራ ህዝባዊ ኃይል ብለን ስናደራጅ የአማራ አንድነት ወይም ደግሞ በአማራነት መደራጀት ያለውን ዋጋ ጠንቅቀን ስለምንረዳ ነው። ከዚህ በፊትም እንደዚህ አይነት ህልም ነው የነበረን። ምናልባት ያ ነገር ሂዶ ሂዶ በራሱ ታሪካዊ ሂደት ምክንያት ቆሞ ወደ ሌላ ምዕራፍ ገብተን ዛሬ በሁሉም ቀጠናዎች በጠቅላይ ግዛት ደረጃ የተደራጁ የፋኖ ኃይሎች እንዳሉ እንረዳለን። ከዚህ በፊት እንዳነሳሁት በትግል ስልትም በስትራቴጂም በአወቃቀርም በብዙ መንገድ አንድነት ያለው ተመሳሳይነት ያለው አካሄድ የሚከተል የፋኖ አደረጃጀት ነው ያለው። ነገር ግን የጋራ አመራር መፍጠር ያስፈልገዋል፣ ግዴታውም እንደሆነ እንገነዘባለን። ሁሉንም እስካሁን ድረስ የተሞከሩትን የፋኖ ኃይሎችን አንድ ለማድረግ የፋኖ አደረጃጀቶችን አንድ ለማድረግ የተሞከሩትን ሁሉንም ሙከራዎች initiative ን የወሰድነው እኛ ነን። የአማራ ፋኖ በጎጃም አመራሮች ነን። ሁሉንም መንገድ ላይ በተለያየ ምክንያት ተሰናክለው የቀሩትንም እስካሁን የቀጠለውንም ሌሎች ተሞክረው የቆሙትንም ጭምር ሁሉንም initiative ኦች እኛ ነው የወሰድነው። ይሄ አንዱ ግዴታችን እንደሆነ ጠንቅቀን እንረዳለን። አሁንም ያንን ነገር መቋጨትም ግዴታችን እንደሆነ እናውቃለን። እንግዲህ አንድነት ሲባል የሁሉንም ፍላጎት አሟልቶ አይመጣም። ማንም ሰው መቀበል ያለበትን በልኩ ተቀብሎ መወሰን ያለበትን በልኩ ወስኖ እንደው መስዋዕትነት ልትለው ባትችል እንኳን በዛ ደረጃም ጭምር ዋጋ ከፍለህ የሚመጣ ነገር ነው። ቀላል ነገር አይደለም። ራሱ process አለው፣ ተፈጥሯዊ ሂደትም አለው። አሁን ብዙ ሂደቶችን አልፈናል። ብዙ መንገዶችን ተራምደናል። በየቀኑ ውይይቶች እየተደረጉ ነው። በእርግጥ ይህን ነገር በተደጋጋሚ ስለተናገር ነው መቼ ነው የሚለው ጥያቄ ህዝቡ ደጋግሞ ቢጠይቅ አልፈርድበትም። ይህ ትግል ብዙ ነገሮችን የሚቀይር፣ ብዙዎች በጣም በከፍተኛ ጉጉት የሚመለከቱት እንደሆነ እንረዳለን። አማራው ብቻ ሳይሆን ሌላውም ከዚህ ከአማራው ህልውና ተጋድሎ ዘላቂ ሰላምን የሚፈልጉ የፖለቲካ ኃይሎችና ሌሎች ብሔሮችም ጭምር በጣም በቀናነት የሚመለከቱት ትግል እንደሆነ መታወቅ አለበት። ለዛ ደግሞ ተገቢው ምላሽ የመስጠት የሞራል ግዴታ እና ታሪካዊ ግዴታ ተጥሎብናል። ያንን ምላሽ በአጭር ጊዜ ውስጥ ለመስጠት ርብርብ እያደረግን ነው ያለ ነው። ዛሬም፣ ትላንትናም፣ ነገም ከነገ በኋላም ቀጣይነት ያላቸው ውይይቶችንና ንግግሮችን አድርገን ጤናማ በሆነ በጣም ውጤታማ በሚያደርግ ለሌላ አሉባልታና ነገር በማይዳርግ ሁኔታ ቋጭተን ለመምጣት ጥረት እያደረግን ነው ያለ ነው። በእስካሁን በነበረው ሂደት የተሻለ ሚና የነበረው የአማራ ፋኖ በጎጃም ከፍተኛ አመራር ነው። አሁንም ያንን ያለንን ትግል ተሞክሮና ልምድ ተጠቅመን፣ ያለንን ተሰሚነት ተጠቅመን፣ ያለንን እውቀት ተጠቅመን የአማራ ፋኖ ኃይሎች ወይም የአማራ ፋኖ አደረጃጀቶች አንድ ወጥ የጋራ አመራር እንዲኖራቸው ትልቁንና አብላጫውን ድርሻ ወስደን ኃላፊነት በሚሰማው መንገድ ለመቋጨት ጥረት እያደረግን እንደሆነና በቅርቡ እውን እንደምናደርግ ማረጋገጥ እፈልጋለሁ።
አርበኛ አስረስ፣ እንደው ወደ ሌሎች ጉዳዮች ልሂድ። የኦሮሚያ ብልጽግና አሁን እየተካሄደ ባለው የአጀንዳ ማሰባሰብ መድረክ ላይ 12 ጥያቄዎችን 12 አጀንዳዎችን ማስገባቱ እየተነገረ ነው። እንግዲህ ብልጽግና አንድ ውህድ ፓርቲ ነው እየተባለ የኦሮሚያ ብልጽግና ለብቻው ተነጥሎ 12 አጀንዳዎችን ማስያዙ በስፋት እየተነሳና እያነጋገረ ይገኛል። ካቀረባቸው አጀንዳዎች አራቱን ከተሞች አዲስ አበባን፣ ሐረርን፣ ድሬዳዋንና ሞያሌን ወደ ኦሮሚያ ክልል ማጠቃለል የሚለው፣ በኢትዮጵያ ሰንደቅ ላይም እንደዚሁ ሰንደቅ ዓላማው ሁሉንም የሚወክል አይደለም የሚል አቋም ይዞ ሰንደቁ የሚቀየርበትም ሁኔታ ሁሉ በአጀንዳ እንዲነሳ እንዳደረገ፣ አዲስ አበባ የሚገኙት ሐውልቶች የአጼ ምኒልክን ጨምሮ ሁሉንም የሚወክል የሁሉንም ታሪክ የሚገልጽ ሁሉም የሚቀበላቸው አይደሉም የሚል ድምዳሜ ላይ በመድረስ እሱ ላይም ለውጥ እንዲደረግ፣ የትርክትና የተረክ በአጠቃላይ የኦሮሞ ሕዝብ የደረሰበት በታሪክ ላይ ትልቅ ጭቆና አለ፣ እሱ እውቅና እንዲሰጠው አብዛኞቹ አጀንዳዎች እንደሰማነው ከሆነ ሀገረ መንግስቱ ላይ አደጋ የሚፈጥሩ፣ አንድ ላይ ብልጽግና ራሱ አንድ ላይ እንዲቆሙ የማያደርጉ አጀንዳዎች ናቸው እየተነሱ ያሉትና እነዚህን አጀንዳዎች የአማራ ክልል የፖለቲካ ፓርቲዎችም እንደዚሁ በዚሁ ምክክር መድረክ ላይ ለመሳተፍ ወስነዋል። ምን ይዘው እንደቀረቡ አይታወቅም። ግን ሲቃወሙ ወይም ደግሞ ይህንን ነገር ሲያነሱም የሚታይበት መድረክ አልሰማንም። እንደው ምን ትላላችሁ? እንደው መድረኩንም እውቅና አልሰጣችሁም እናንተ አስቀድሞም፣ ግን እየሆነ ያለው ነገር፣ እየተገፋ ያለው አጀንዳ ቀጣዩ የኢትዮጵያ ብሔራዊ ስጋት ተደርጎ ሊጠቀስ እንደሚችል ነው የሚነገረው። ምን አስተያየት መስጠት ይቻላል?
የምክክር ኮሚሽን የሚባለው እንግዲህ ከአብይ አህመድ የፌዝ ፕሮጀክቶች፣ ከዚህ በፊት ከፈረሱት ፕሮጀክቶች መካከል አንደኛውና ምናልባት በዚህ ዙር መጨረሻ የሚፈርሰው ፕሮጀክት ነው። ሲጀመር የምክክር ኮሚሽን የሚባለው አጀንዳ በየትኛውም የፖለቲካ ኃይሎች ቅቡልነት የሌለው ነው። ምክክር የሚያስፈልገው I think በሚዋጉ ኃይሎች መካከል ይመስለኛል። በብልጽግናዎች መካከል ምን አይነት ምክክር እንደሚደረግ እኔ አይገባኝም። አብይ አህመድ የሚባል ወደ ማበድ የተጠጋ ግለሰብ የሚመራቸው ፓርቲዎች for that matter ብልጽግና የሚባለው በነገራችን ላይ በመተዳደሪያ ደንቡም በሲዋቀርም እንደሰማ ነው አንድ ወጥ ማዕከላዊ አመራር ያለው ድርጅት ነው እንጂ የኦሮሞ ብልጽግና የአማራ ብልጽግና ለምን እንደሚሉትም ራሱ ግልጽ አይደለም። የብልጽግና ፓርቲ የአማራ ቅርንጫፍ፣ የኦሮሚያ ቅርንጫፍ፣ የክልል ቅርንጫፍ ካልሆነ በስተቀር ራሳቸው በራሳቸው ምኑን ድርድር ሊያነሱት ምኑን ውይይት ሊያነሱት እንደሚችሉ አይገባኝም። እንግዲህ እየተዋጉ ያሉት አማራ ክልል በሚባለው ቀጠና እና በሌሎች አማራ በሚኖርባቸው ቦታዎች ከፋኖ ኃይሎች ጋር ነው። በኦሮሚያ ክልል ደግሞ ከኦነግ ከኦኤልኤ ጋር ነው እየተዋጉ ያሉት። በሌሎች አካባቢዎችም እንዲሁ ከሌሎች ጋር ነው ፖለቲካዊ ግጭት ያላቸው። ስለዚህ ምክክር የሚያስፈልጋቸው I think ከነዚህ እየተዋጓቸው ካሏቸው ኃይሎች ጋር ይመስለኛል እና እርስ በርሳቸው የሚመካከሩት ነገር ምን እንደሆነ ግልጽ አይደለም። ከዛ ባሻገር ምክክር ኮሚሽን የሚባለው የተቋቋመው በራሱ በአብይ አህመድ ቡድን፣ የሚመራው በአብይ አህመድ ቡድን፣ ህግ ያወጣለት የአብይ አህመድ ቡድን፣ መልሶ ደግሞ ውይይት የሚያደርገው ራሱን ነው እና አንድ የሆነ ፖለቲከኛ የተናገረውን ነገር አንብቤ ያለው ይመስለኛል። አብይ አህመድ መስታወት ፊት ቆሞ ሲነጋገር እንደማለት ነው ምክክር ኮሚሽን የሚል ነገር አለ እና ከዛ በላይ ከዛ የተሻለ ገላጭ ነገር ያለው አይመስለኝም። እና አንዱ ዓላማ የምክክር ኮሚሽኑ በትክክልም ህይወት ያለው እና በዚህ ሀገር ላይ ብሔራዊ ውይይት ወይም ደግሞ national dialogue ተደርጎ ሰላም ሊፈጥር የሚችል ተቋም እንዲመስል ታስቦበት የተደረገ፣ ህይወት እንዳለው ወይም ደግሞ ነፍስ ያለው ለማስመሰል የተደረገ ነው። እዛ ኮሚሽን ውስጥ የተጠራቀሙ እድሜያቸው የጃጁ ግለሰቦች እንግዲህ የመጨረሻ የጡረታ ዘመናቸውን በእነኛ አይነት በፕሮጀክት በሚመጡ ረብጣ ሳንቲም ህይወታቸውን ለመግፋት የሚፈልጉ ካልሆኑ በስተቀር ለኢትዮጵያ ዘላቂ ሰላም ለውጥ ሊያመጡ ውጤት ሊያመጡ የሚችሉ ሰዎች አይደሉም። ዳኝነትም ሊሰጡ አይችሉም for that matter። ምክንያቱም በሚከራከሩ ወገኖች የተመረጠ ወይም ደግሞ አደራዳሪ ነው የተባለ አካል ነው ዳኝነት ሊሰጥ የሚችለው። ስለዚህ ያ mandate ም ፈጽሞ የላቸውም። ይሄኛውም አንደኛው የተነሳው አጀንዳ አንዱ ምናልባት አሁን ያነሳህልኝ አጀንዳዎች የኦሮሞ ብልጽግና የሚባለው ስብስብ አቅርቧቸው ከሆነ አይ አብይ አህመድ እኮ እነኝህን ሁሉ የኦሮሞ ህዝብ ጥያቄዎች ወደ ጎን ትቶ መሀል መንገድ ተከትሎ የሁሉም አማካይ ሰው ሆኖ የቀጠለ ነው የሚል መልእክትም ለማስተላለፍ ታስቦ ሊሆን ይችላል። እንግዲህ ያበቃለት እና ያለቀለትን የአብይ አህመድ የአሸባሪነት ስያሜ ወይም ደግሞ አጠቃላይ በእስካሁኑ የፖለቲካ ሂደት ውስጥ ይህንን ሀገር በማውደም ህዝብ ጠልነቱን፣ አሸባሪነቱን፣ ወራሪነቱን የተረጋገጠበትን political personality ለመቀየር እና አዲስ ስያሜ ለማምጣት ታስቦም ሊሆን ይችላል። በአጠቃላይ በዚህ ጉዳይ ላይ መነጋገር ጉንጭ አልፋ ነው የሚሆነው። ምክክር ኮሚሽን የሚባል አደረጃጀት ምንም አይነት ምክክር የማድረግ ብሔራዊ ውይይትም የማስደረግም ሆነ ሀሳቦችን የመቀበል mandate የለውም። ከዚህ በፊት እንደተናገርነው ነው። በሀገሪቱ በጦርነት ውስጥ እየታመሰች የሚዋጉ ኃይሎችን ማነጋገር ሳይሆን ራሱ በአንድ ፓርቲ መዋቅር ስር ያሉ የፓርቲውን ቅርንጫፍ ጽሕፈት ቤቶች አጀንዳ እያጠራቀመ ህዝብ ለማታለል የሚያደርገው አሳዛኝ ድርጊት ከሚሆን በስተቀር የተለየ የሚነሳበት ጉዳይ የለም።
በመጨረሻ አርበኛ አስረስ፣ እንግዲህ አገዛዙ ፊታችን ጥር ወር ላይ ጉባኤ ያካሂዳል። ፓርቲው ከተመሰረተ ብልጽግና ማለት ነው ሁለተኛው ጉባኤ መሆኑ ነው። እንደሚባለውም ብልጽግና ተሰርቶ ያላለቀ ፓርቲ ከሚለው መገለጫ አንስቶ እስካሁንም ድረስ የጠራ የሆነ የኢኮኖሚም የፖለቲካም አቅጣጫ የሌለው፣ ከብልጽግና ወንጌል ጋር በተያያዘ ግን በጣም ብዙ መከራዎችን ኢትዮጵያ ላይ እንዲመጣ ያደረገ ፓርቲ ነው። ግራ የተጋቡ የፓርቲው አመራሮች እስካሁን ድረስ ብልጽግና ምንድን ነው ብሎ እንኳን ማወቅ እንዳልቻሉ በብዙ መረጃዎች እየሰማ እንገኛለን። ለዚህም ነው አብይ በየ3 ወሩ ፈተና የሚፈትናቸው። ለማንኛውም ይሄ ፓርቲ ጠቅላላ ጉባኤ ያካሂዳል። ሰሞኑን በቤተ መንግስት እንደዚሁ የስራ አስፈጻሚ ኮሚቴ ስብሰባ አድርጓል። በዋናነት የተነሳው የአማራ ክልል ነው። የአማራ ክልል ላይ እንዴት ነው መጨረሻችን የሚል ነው። አመራር ለመለወጥም አስበዋል። የምስለኔ አስተዳደሩን አመራሮች ይለውጣልም ተብሎ ይጠበቃል። ጉልቻ ቢቀያየር አይነት ቢሆንም ለማንኛውም የብልጽግናን ጉባኤ ምን ይጠበቃል? ከዚህ የመጨረሻው ሰዓት ላይ ከደረሰ 11ኛው ሰዓት ላይ ነው ተብሎ በብዙዎች ዘንድ የሚገለጸው ፓርቲ ምን ሊፈይድ ይችላል በዚህ ጉባኤው?
ብልጽግና የሚባለው ስብስብ በእኔ አረዳድ፣ በእኔ ፖለቲካዊ ግንዛቤ ፓርቲ አይደለም። የፓርቲ ቁመና የለውም። የኢትዮጵያ የፖለቲካ ፓርቲዎች ወይም ደግሞ የምርጫ ሕግ የሚባለውን መስፈርት ጭምር ሳያሟላ የተመሰረተ ፓርቲ ነው። ስያሜውን ፓርቲ እንበለው ካልተባለ በስተቀር የፓርቲ ቁመና የለውም። አንተም እንዳነሳው የትግል መስመር የለውም። አንድ ወጥ ፓርቲ አስቀምጦ የዛ ፓርቲ ፕሬዚዳንት በመሆን ከዛ በኋላ አብይ አህመድ የኢትዮጵያ ፕሬዚዳንት የሀገሪቱን system ወደ presidential በመቀየር ፕሬዚዳንት ለመሆን ያለውን ፍላጎት ለማሳካት ያመጣው ፕሮጀክት ካልሆነ በስተቀር የፓርቲ ቁመና የለውም። አሁንም ሀገሪቱ ላይም እንደ ፓርቲ act እያደረገም እየሰራም አይደለም። ሀገሪቱ ላይ ትልቁን ሚና እየተጫወተ ያለው መከላከያ ሰራዊት የሚባለው አካል ነው። አሁን ባለው ነባራዊ ሁኔታ ስለ ብልጽግና ፓርቲ ከመነጋገር ይልቅ፣ ስለ ብልጽግና ፓርቲ ፖለቲካ ውሳኔዎች እና ጉባኤዎች ከማውራት ይልቅ ስለ መከላከያ ሰራዊቱ አመራሮች መነጋገር የበለጠ ዋጋ ያለው ነገር እንደሆነ ይሰማኛል። ምክንያቱም የአገዛዙ ዘበኛ፣ የአብይ አህመድ ወንበር ጠባቂ፣ በመከላከያ ሰራዊት ስም የተደራጀው ወራሪ ኃይል የሀገሪቱን ሀብት ጥይት አረሮችን በመግዛት፣ መድፎችና ሮኬቶችን፣ የድሮን እና የአየር ኃይል ተተኳሾችን በመያዝ ህዝብ እየጨፈጨፈ ያለው ስርዓት ነው። ይህ ስብስብ ወይም ደግሞ መከላከያ ሰራዊት የሚባለው ስብስብ ብቻ ነው ጠባቂ። ስለዚህ ብልጽግና የሚባለው ራሱን ችሎ ፖለቲካዊ ስራዎችን የሚሰራ፣ ህዝብን የሚያስተዳድር ቁመና ያለው ባለመሆኑ እንደ ፓርቲም የሚወሰድ አይደለም። ከዚህ ስብስብ ጉባኤም የሚጠበቅ ነገር የለም። ከመነሻውም የተበላሸ void ab initio የሚባል እንትን አለ በህግ concept፣ እና በዛ ልክ ሲፈጠር ጀምሮ የተበላሸ ስብስብ እና የፓርቲነት ወይም ደግሞ የፖለቲካ ድርጅትነት ቁመና የሌለው ስብስብ ስለሆነ ከጉባኤው የሚጠበቅ ነገር የለም። እንዳነሳውልህ መግቢያችን ላይ እንደተነጋገርነው የአማራ ክልል የሚባለው ቀጠና ውስጥም በቀጥታ የመከላከያው ጀነራሎች፣ ኮሎኔሎች እና ሌሎች ከፍተኛ መኮንኖች ፖለቲካዊ ውሳኔዎችን የሚወስኑበት፣ የህዝብ አስተዳደርን ጉዳይ እያንዳንዱን የዕለት ተዕለት እንቅስቃሴ ጭምር ውሳኔ የሚሰጡበት፣ የፍርድ ቤቶች ስራ፣ የፍትህ ተቋማት ስራ፣ የግብርና ስራ፣ ሌሎች አንድን መንግስት እንደ መንግስት የሚያቆሙት አጠቃላይ የሴክተር እንቅስቃሴዎች ሙሉ በሙሉ በእነሱ ቁጥጥር ስር የገቡበት፣ የጤና፣ የትምህርት፣ የሌሎች በጀቶች ታጥፈው ለመከላከያ ሰራዊቱ ወይም ደግሞ ለወራሪው ሰራዊት የዕለት ፍጆታ፣ የሬሽን ወጪ፣ የ mobilization ወጪ የሚውሉበት ሁኔታ ስላለ በዚህ ነባራዊ ሁኔታ ውስጥ ስለ ፓርቲ የምታወራበት፣ ስለ አቋም የምታወራበት፣ ስለ ርዕዮተ ዓለም የምታወራበት፣ ስለ ፓርቲው ፖሊሲ፣ ስለ ፓርቲው ውጤታማነት፣ ስለ ፓርቲው የስልጣን ሽግሽግ ወይም ደግሞ ስለሚመድባቸው አመራሮች የምትነጋገርበት ነባራዊ አውድ የሌለ መሆኑ መታወቅ አለበት። ስለዚህ እሱም እንደ አጀንዳ የምታነሳው ነገር ሊሆን አይችልም። እንዳነሳሁት ብልጽግና የሚባለው ስብስብ በህይወት ያለው የመከላከያ ሰራዊት የሚባለው አካል በህይወት ስላለ ብቻ ነው። ከዚህ ውጭ ብልጽግና የሚባለው የፓርቲ ቁመናም የለውም፣ የትግል መስመርም የሌለው ስብስብ ነው። እንደ ፓርቲም እንደ ድርጅትም እንደ ፖለቲካ ድርጅትም ልንጠራው የምንችል አይደለም።
በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ፣ እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ።